ጎረቤታሞች ናቸው። እሷ በጠዋት ልደታ ልትሄድ እየተጣደፈች ስትወጣ፣ እሱ ደግሞ ወደ ቤት እየገባ ነበር የተገናኙት።
ከየት ነው በጠዋት? ናስቲ ልደታ ደርሰን ተሳልመን እንምጣ።
ይቅርብኝ፣ ማለቴ ትንሽ ቆይቼ እሄዳለሁ። አንተ ደግሞ ታካብዳለህ፣ ና በእናትህ ብላ እጁን አፈፍ አድርጋ ጎትታው ጉዞ ጀመሩ። ልደትዬ ደርሰው ጸሎት አድርገው ግቢ ውስጥ አረፍ እንዳሉ እሱ ድምፁን ውጦ እያለቀሰ ኖሮ ድንገት ስትዞር እንባ ያረጠበውን ፊቱን አየችና
በልደትዬ ምንድነው አንተ ምን ሆነሃል?
ሳያቅማማ የሆነውን ይነግራት ጀመር። ማታ ከጀለሶች ጋር አዲስ አበባ ላይ አለ የተባለ ክለብ ልንዝናና ሄደን ነበር። ቀድመን ሰክረን ስለነበር ጋርዶቹ ገና ከሩቅ ሲያዩ ነበር አትገቡም ያሉን። ጋርዶቹን በብዙ አማላጅ ለመናቸው። ልንገባ ብንታገል ጭራሽ አንዳንድ ካልቾ አቅምሰው ከዛ ቦታ እንድንርቅ አደረጉን። እኛም በእልህ ሌሊቱን ብርድ እየጠጣን ሌላ ክለብ ሄደን ስንጠጣ፣ ስናጨስ፣ ስንጨፍር አድረን ሲነጋ ወደ ቤት ልንገባ ስንል አንቺን አገኘሁሽ። አሁን ግን የምር አፈርኩኝ። ፈጣሪ የዝምታው የትዕግስቱ የምህረቱ ልክ አንገበገበኝ። እዛ ጭፈራ ቤት እኮ ያለው መጠጥ፣ ስካር፣ ዝሙት ነው። ነገር ግን እሱም ውድ ሆኖብን አትገቡም በመባላችን አዝነን በብርድ ቆመን ብዙ ለምነን ደጅ ጠንተናል። አሁን ደግሞ እስቲ ተመልከች፣ ረብሻ፣ ኃጢአት፣ ዝሙት፣ ክፋት፣ ስድብ፣ ሐዘን የሌለበት እዚህ ቅዱስ ስፍራ ግን አንድም ሰው ሳይፈትሸኝ፣ ሳይታዘበኝ፣ ሳይንቀኝ ነው የገባሁት። እዚህ ልብስ አይታይም፣ እድሜ አይታይም፣ ብሔር አይታይም፣ ጾታ አይታይም። ግን ደግሞ ሁሉም የዓለም ሰላም ያለው እዚህ ነው። የክብሩን ቦታ ንግስና ሸሽተን ከረከሰው ቦታ ባርነትን ደጅ እንጠናለን። ከፍ በሉ ቢሉን ዝቅ ማለትን ጌጥ እናደርጋለን። ተቀደሱ ብላ እቺ ንጹሕ ቤት ስትጠራን ካረከስን ብለን በየክለቡ እንልከሰከሳለን። ውዱን በነጻ ትተን ርካሹን በገንዘብ እንገዛለን። ታዲያ ከዚህ በላይ ዝምታ ምን አለ? ከዚህ በላይ ትዕግስት የት ይገኛል? ዘሙተሽ ሰክረሽ ቆሸሽ ስትመጪ ማን ይቀበልሻል?
ይህንን እኔ ብሆን አላስበውም። አንተ ግን ፈጣሪ ስለፈለገ ብቻ በዝምታ ቤቱ አምጥቶ መከረ። ፈጣሪ ዓለም ያጨቀየችውንና ያከሳቸውን ሰውነት አጥቦና መግቦ የራሱ ማድረግ ይችልበታል።
እኔን ኃጢአተኛውን ክንድህ እየረዳኝ ሳትቆጥሮ በደሌን ከፊትህ አቆምከኝ፣ ገበናዬን ከድነ በከፍታ ዋልከኝ።